Naseeha Islamic Media. Naseeha Islamic Media. Subscribe.
አለህ። ቤተሰቦቻችሁ እንግዲህ ከዛ ከጨለማ መብራት ብቻ ሳይሆን አሸባሪው ህወሓት እዛው ነበር የመሸገበት፣ ከዛው መቃብሩ ተሰናብቷል። እንግዲህ የዚህ ስርዓት መጨረሻ እያየነው ነው። መቃብር ሆነው እንኳን በአስተርጓሚዎቻቸው በተላላኪዎቻቸው አለን የማለት እርምጃ እየሄዱ ናቸው። ይህ የተለመደ ነው። የእነዚህ ሰዎች የመጨረሻ ሞት መቃብር ላይ ሆኖ፣ ባይዘወይ ጀነራልም ተናግሯል። ህወሓት መቃብር ላይ ሆና የመናገረው እድል ሰፊ ነው። ይሄ ያደርጉታል፣ እናውቀዋለን። እንዲያውም በህግ ያስጠይቃል። ባይዘወይ በሰው ትዊተር ላይ ከፍተህ ይህ ራሱን የቻለ ወንጀል ነው። በህግ ያስጠይቃቸዋል። እነ በጌታቸው ረዳ አለሁኝ ብሎ በ100 ሰው ወይንም ማንነቱ የት እንዳለ አድራሻው በማይታወቅ ሰው አሜሪካን ቁጭ ብለህ በእነዚህ ሰዎች ራሱ ህዝብን ማጭበርበር ትልቅ ወንጀል ነው። መንግስት ይህን ተከታትሎ ወደ ህግ ያቀርባል። እኛም በምንችለው አቅም እነዚህን ወንጀለኞች ወደ ህግ እናቀርባለን። አሁን ያለው ደስ የሚለው እንግዲህ፣ አዎ፣ የትግራይ መጀመሪያ መግለጫ ያወጡታሉ። እንግዲህ የትግራይ ተወላጆች በውጭ የሚገኘው ዲያስፖራው መንግስት በህወሓት ጁንታ ላይ የወሰደው ህግን የማስከበር እርምጃ ፍትሃዊና ተገቢ ነው ይላል። እንግዲህ በውጭ የሚኖሩ የትግራይ ተወላጆች፣ እንግዲህ የዲያስፖራ ማህበር ኢትዮጵያውያን በኢትዮጵያዊነታቸው የማይደራደሩ ይህ የትግራይ ተወላጆች መግለጫ ወጥቷል። መግለጫውም ወደ ኢትዮጵያ ቴሌቪዥን ተልኳል። እሱንም ቀርቧል። እንግዲህ በአሜሪካ፣ በካናዳ እና በአውሮፓ የሚኖሩ የትግራይ ተወላጆች በኢትዮጵያ በተለይም የህወሓት ጁንታ በለኮሰው እሳት ሳቢያ መንግስት የወሰደው እልህ አስጨራሽ ህግና ስርዓትን የማስከበር እርምጃ አስመልክቶ የለውጥ አጋርነታቸው ለመግለጽ የጋራ አቋም መግለጫ ነው የሚለው። እንግዲህ መግለጫው በሙሉ መዘርዘር አያስፈልግም። እንግዲህ መግለጫው እንደሚያሳየው መከላከያ ሰራዊታችን የወሰደው እና መንግስት የወሰደው ሙሉ ድጋፍ እንደገለጹና ከመንግስት ጎን በመሆን አጋርነታቸው እንደሚወጡ ናቸው እንግዲህ በመግለጫው ሀሳባቸውን የገለጹት። አንደኛው የትግራይ ለጋ ወጣቶች ከደደቢት እስከ አዲስ አበባ ቤተ መንግስት በትረ ስልጣን ለመጨበጥ እንደ መረማመጃ አድርጎ ከተጠቀመባቸው በኋላ እንደ አልቃይዳ ዕቃ ሜዳ ላይ አውድቆ አድርጓል ብሏል። እንግዲህ የትግራይ ወጣቶችን ስርዓቱ እንደምታዩት ወደ ጦርነት ማግዷቸዋል። ከፍተኛ ወጣቶች በስነ ልቦና ራሱ አሁን እንዴት ብለው እንደሚሄዱ ራሱ ብዙ ወጣቶች ራሱ በማስተካከል ህወሓት መውደቁ እንኳን ብዙዎች ያላመኑበት፣ ባይዘወይ መቀሌ እና መላው የትግራይ ህዝብ ግራ የገባው ነገር ቢኖር ህወሓት መውደቁ አይደለም። ህወሓት አዲስ አበባ ይገባል ብሎ ነው የጠበቁት እነሱ። ህወሓት እኮ በ3 ቀን አዲስ አበባ እገባለሁ ነበር ያለው። 6 ኪሎ ቤተ መንግስት እንደሚገባ ነበር፣ 4 ኪሎ ቤተ መንግስት እንደሚገባ ነበር የህወሓት ድራማ። የትግራይ ህዝብ ይህንን ማመን ያቅተዋል። እውነት ነው። እንኳን የትግራይ ህዝብ የኢትዮጵያ ህዝብ አንዳንዱ ሊገባው አይችልም። ይህ ምንድን ነው? የስርዓቱ የመሞት ምክንያት ምንድን ነው ብለን ስንገመግም ስርዓቱ የህዝብ ድጋፍ የለውም። አንድ ስርዓት ህዝባዊነት መሰረት ከሌለህ ምንም ኃይል ይኑርህ፣ ምንም ብትፈክር፣ ምንም ኢኮኖሚካሊ ጡንቻ ቢኖርህም ዋጋ የለውም። ጋዳፊ እኮ በጡንቻ የተፈረጠመ ነበር። ከአፍሪካ አምባገነኖች መንግስቶች እንደ ጋዳፊ የመሰለ የሊቢያ እንግዲህ ሁላችን የምናውቀው ነው። እንደ ጋዳፊ ጡንቻ የነበረው ስርዓት አልነበረም። ኢኮኖሚካሊ፣ በጦር መሳሪያ ደረጃ፣ በሁሉም ነገር ጡንቻ ያፈረጠመ ነበር ጋዳፊ። ግን ህዝብ መሰረት ከሌለ፣ ህዝብ ካመፀ ማንም አያስቆምህም። የስርዓቱ የህወሓት የመጨረሻ ሞቱ መቃብሩም የትግራይ ህዝብ ስላመፀ ነው። የትግራይ ህዝብ እምብኛ ልገዛም ስላለ ነው። ዓሌታውያን ጉጅለ እንታይ ኢኹም ትኾኑ? እዞም ዓሌታውያን ጉጅለ ክትነቕሑ ይግባኣኩም። ተጋሩ ሕጂ መሰል ዓርሰ ውሳነ ኩሉ ተወሲኑልካ እዩ ዘሎ። ትግራይ ብዓሌታውያን ጉጅለ ትመሓደር ነይራ። ኣኺሉ እዩ እዚ። እዞም ዓሌታውያን ጉጅለ ዝፈፀምዎ እኮ እዩ ትግራዋይ ሽሙ ዝውቀስ ዘሎ። ንፈልጠኩም ኢና እኮ። በዓል መን እዮም እዞም ሰባት እዚኦም? እስኪ ካሊእ ትግራዋይ ኣምፁልና። ሓደ ካብ ዓዲግራት እስኪ ኣምፅኡ። ሓደ ካብ ተንቤን እስኪ ናይ ማእኸላይ ኮሚቴ ተወካሊ እስኪ ኣምፁልና። ሓደ ካብ ወልቃይት እስኪ ኣምፁልና። እስኪ ሓደ ካብ ተንቤን፣ ካብ ራያ፣ ካብ ሽረ እንዳስላሰ እስኪ ሓደ ኣምፁልና። ኩሎም ደቂ ዓድዋ እዮም። ዓሌታውያን ጉጅለ ንሱ እውን ብቤተሰብ ተሓመሰ። እዚ ስርዓት እዩ ፈሪሱ ዘለዉ። ህዝቢ ትግራይ ከዓ ሕጂ እውን ክስዕር እዩ። ሰዓራ እዩ ኩሉ ግዜ። እዚ እንዳፈለጥካ ዓሌታዊ ጉጅለ ሓፍሓፍ ስለ ዝበልካ ተምፅኦ ነገር የለን። ንህዝቢ ትግራይ ኣብ ጎኒ ህዝቢ ትግራይ ብምዃን ለውጢ ኣምፅኡ። በተለይ ኣንቱም ካብ ዓሌታውያን ጉጅለ ወፃኢ ዝኾንኩም ተጋሩ ክትነቕሑ ይግባኣኩም። እዚ ለውጢ እዚ ንኩለና እዩ። እዚ ለውጢ ዓርሰ መሰል ምሕደራ ኩሉ ትግራዋይ ዝተዋሃበሉ ዕድል እዩ። ራያ ደቂ ራያ እኮ ዓርሰ ምሕደራ ተዋሂብዎም ባዕሎም የመሓድሩ ኣለዉ ሕጂ። ዋ፣ ፅባሕ ንድሕሪ ፅባሕ ከዓ ንወልቃይት ንኸይድ ኣለና። ኣብኡ ከዓ ንደቂ ወልቃይት ዓርሰ መሰል ማሕደሮም ክፍቀደሎም ኩሉ ነገር ክረጋገፅ እዩ። ፌደራል መንግስቲ እውን ኩሉ ነገር ወሲኑ እዩ። ወልቃይት እኮ ደመሓድርዋ ነበሩ ደቂ ዓድዋ እዮም። ኣለም ገብረዋህድ፣ ኢሳያስ እዚኦም እኮ እዮም። በዓል መን ድዮም ነይሮም? ሰረቕቲ፣ እቲ ፖሊስ ጣብያ ይኹን ኩሉ ምናምን ንህዝቢ ዝብድሉ ነበሩ እዚኦም ዓሌታውያን ጉጅለ እዮም።
ሃዲሞም ከዓ ከይዶም። ምክንያቱም ሰረቕቲ እዮም ነይሮም። ሌባ ኩሉ ግዜ ሃዲሙ እዩ ዝኸይድ። እዚ እቲ ለውጢ ዘሎ። ሕጂ እውን ለውጢ ክትቅበሎ እዩ ዝግባእካ። በተለይ ሓታ ሓድሽ ወለዶ መንእሰይ፣ ካብዞም ዓሌታውያን ጉጅለ ወፃኢ ድኾንካ መንእሰይ ትግራዋይ ንቓሕ፣ ነዚ ለውጢ ደግፍ። እዚ ለውጢ ውፅኢታዊ ግበሮ። ካብኡ ደሞ ዘሊልካ ኣምሓሩ እንዳበልካ ርእስኻ ኣይተድንን፣ ኣይትፃረፍ። ሕቶ እንተሃሊካ ሕቶ ምለስ። ኤርትራውያን እንዳበልካ ምስ ኤርትራውያን ፅልኢ ኣይትፍጠር። ህዝቢ ኤርትራ ሓውኻ እምበር ፀላኢኻ ክኸውን ኣይክእልን እዩ። ህዝቢ ኤርትራን መንግስቲ ኤርትራን ኣብዚ ሕጂ እዋን ኣብ ጎንና እዩ ዘሎ። ሕቶ እንተሃልዩ ሰራቂ ሌባ ኣብ ገዛና ኣሎ እዩ። ከምቶም ዓሌታውያን ጉጅለ ጥፍኣት ተተፈፂሙ ጥፍኣት ፊት ንፊት ምቅላስ እዩ ዝግብኣና። ተደይ ኮይኑ ደይኸውን ነገር ንህዝብኻ ሓዊ ኣይትለኩስ። ህዝቢ ትግራይ ይኣኽሎ እዩ። መናእሰይ ሃሊቆም እዮም በዚ ምክንያት እዚ፣ በዚ ጦርነት ምክንያት ካብ 10 ዓመት፣ 14 ዓመት ጀሚሩ ህወሓት ኣዕጢቓቶም እያ። ዶክተር ደብረፅዮን እኮ ተዛሪቡ ቃል ብቃል ቆልዑት ክነዕጥቕ ኢና ኢሉ እኮ እዩ። ናብዚ ሓዊ ቆልዑት ዋላ ክነዕጥቕ ኢና ኢሎም እኮ እዮም ተዛሪቦም። ጠጢቖም ኣለዉ ሓዊ ማለት እዩ። ክትነቅሕ ይግባኣካ ትግራዋይ። እዚ ዕድል ዝተጠቐመሉ፣ እዚ ለውጢ እዚ ተጠቐመሉ። ኣብዚ ሕጂ እዋን ባይዘወይ በአሁኑ ሰዓት በኢትዮጵያ ደረጃ የለውጥ አመራሮች ከቀድሞ ስርዓቶች ነፃ የሆኑ በወጣቶች የተገነባ አንደኛ የሶማሌ ክልል ነው። ሁለተኛው አሁን ሰዓት ትግራይ ክልል ላይ ነው ያለው። ትግራይ ክልል በወጣቶች የተገነባ ነው ያለው። በአሁኑ ሰዓት በጣም የሚያኮራ ነው ያለው። ከወጣቶች ጋር ነው እንቅስቃሴው፣ ከምሁራን ኃይሎች ጋር ነው። የተማሩ አካሎች ናቸው ከላይ እስከታች አሁን ሰዓት የተደራጁ ቡድኖች። እያንዳንዱ የወረዳ አስተዳደር እንኳን በማስተርስ ዲግሪና ከዛ በላይ ባለው ነው አስተዳደሮች እየተሾመ ያለው። ይህን በህወሓት አይተነው አናውቅም። ሶስተኛ ክፍል እኮ ናቸው እነ አባይ ወልዱ ትግራይን ያስተዳድሯት። ሶስተኛ ክፍልም አልፎ አላለፉ የምናውቀው መረጃ የለንም እንዴ። የኢትዮጵያ ቋንቋ እንኳን አማርኛ መናገር የማይችሉ ነበር ትግራይን ሲያስተዳድሯት የነበሩት። ከህዝብ ጋር እንኳን መግባባት የማይችሉ፣ ለዛውም አማራ ጠላት ነው እያሉ ህዝባችንን የበዘበዙ፣ ዘላለማቸው እኮ አማራ ጠላት እያሉ እኮ ናቸው የቆዩት። ኤርትራ ጠላት ነው፣ አማራ ጠላት ነው በማለት እኮ ናቸው ህወሓቶች በስልጣን የቆዩት። ህወሓት ከዛ የዘለለ ምን አመጣ? ህወሓት ለትግራይ ህዝብ ያመጣልን ነገር ቢኖር ጠላት ብቻ ነው ያፈራልን። ተዋልደን በአንድ ለዘመናት ለ3000 ዓመታት ዘመናት አብሮ የኖረ የአማራና የትግራይን ህዝብ ለመለያየት ትልቅ ስራ ሰርቷል ህወሓት። ይህን መበጣጠስ አለብን። አዲሱ ትውልድ ይህን ማቆም አለብን። አሁንም የአማራ አክቲቪስቶች በተለይ ጌታቸው ሽፈራው የምትሄድበት ያለው በህግ ያስጠይቃል ብቻ ሳይሆን በትግራይ ህዝብ ላይ የዘር ማጥፋት ወንጀል እየፈጸምክ ነው ያለው። ይህን ልታውቀው ይገባሃል። በትግራይ ህዝብ ላይ የዘር ማጥፋት ወንጀል ሆን ብለህ እየፈጸምክ ነው ያለው። የሌለ ታሪክ እያመጣ ህዝብን ለህዝብ አማራና የትግራይን ህዝብ ለማጣላት እየሄድክበት ያለው በህግ እንደሚያስጠይቅ እርግጠኛ ሆኜ ልነግርህ እችላለሁ። የአማራ ወገኖቼ፣ ወንድሞቼ፣ ይህንን ጋዜጠኛ ተብዬው ጌታቸው ሽፈራው መታገል አለባችሁ። ወይንም ኢትዮጵያዊነት አልፈለጋችሁም ማለት ነው። እሱን የምትደግፉ ኢትዮጵያ አንድነቱን የማትፈልጉ ናችሁ ብዬ ነው የማምነው። ምክንያቱም ጌታቸው ሽፈራው የሚያራምደው ህዝብ ለህዝብ የሚያጣላ ነው። የትግራይ ህዝብ እንደ ወንጀለኛ ነው እየቆጠረ ያለው። ኢፈርት የትግራይ ህዝብ ከሆነ የትግራይ ህዝብ ወንጀለኛ ነው ብሎ እኮ ነው የገለጸው በቃል በቃል። ኢፈርት የትግራይ ህዝብ ነው ብሎ ከተናገራችሁ የትግራይ ህዝብ ወንጀለኛ ነው ብሎ ቃል በቃል እኮ ነው የጻፈው። እንዴ፣ የኢትዮጵያ ህዝብ መንቃት አለብህ። በተለይ አማራ ወጣቶች መንቃት አለባችሁ። እንዴት ነው ህዝብን ወንጀለኛ ብሎ አንድ ሰው ሊፈረጅ የሚችለው? ህዝብን እንደ ህዝብ በምን ምክንያት ነው ወንጀለኛ ብለህ የምትፈርጀው? በህግ እንጠይቀዋለን፣ እስከ መጨረሻ እንፋረደዋለን። ይሄ የማይቀር ነው። ግን ወጣቶች መንቃት አለባችሁ። የብሔር ፖለቲከኞች መታገል አለባችሁ። ኢትዮጵያዊ ነኝ እያልክ በብሔር ፖለቲከኛ ውስጥ ገብተህ እሳት አትጠቀም። ይህን ነው የምንነግርህ። መተከል ላይ እየተፈጸመ ያለው ምንድን ነው? እነ ጌታቸው ሽፈራው የሚያራምዱት የብሔር ፖለቲካ ነው። አማራ መተከል ላይ ውስጥ እስካለ ድረስ ቤንሻንጉል ጉሙዝ ነው። እኔ አሁን ለምሳሌ ትግራይ ውስጥ የትግራይ ተወላጅ ነኝ። ቤተሰቦቼ ጎንደር እስካሉ ድረስ አማራ ናቸው። በአማራነታቸው ማክበር አለባቸው። የአማራን ህዝብ ባህል፣ ህግና ደንብ ማክበር አለባቸው። አማራ ላይ ክልል ቁጭ ብለህ የትግራይ ብልጽግና አባል ነኝ ብትል ትርፍ የለውም። ምክንያቱም አማራ ክልል ላይ የሚኖር የአማራ ህግና ባህል የህዝቡ መስሎ መኖር አለበት። ጎንደር የሚኖር ከሆነ የጎንደር ህዝብ ባህል አክብረህ መኖር አለብህ። የዛን ህዝብ ባህል ማታከብር ከሆነ እዛ ሆነህ ትግራይ እንዲሆን ትፈልጋለህ? ኢትዮጵያዊ ነኝ ብለህ ኦሮሚያ ክልል የሚኖር የትግራይ ተወላጅ የኦሮሚያ ክልል ህግና ባህል የህዝቡን አክብሮ ነው በሰላማዊ መንገድ መኖር የሚችለው። እንግሊዝ ሀገር ነው የምኖረው እኔ። እዚህ ሀገር የእንግሊዝ ሀገር ህግ በስነ ስርዓት አከብራለሁኝ። ህጋቸውን አክብሬ እንዴ እስኪ ለምሳሌ ልጆቻችን እንግሊዛውያን ምንድን ነው እዚህ ተወልደዋል። የዚህ ሀገር ህግና ባህል ያከብራሉ። ማንነታቸው ግን ኢትዮጵያውያን ናቸው። ከጥቁር ነው የተወለዱት። ይህን ያህል ማሰብ አለብን። ካልሆነ ለኢትዮጵያ ሌላ ጥላቻ እየፈጠረ ሌላ ጁንታ እየፈጠረ ነው ያለው። አሁንም በህግ መጠየቅ አለባቸው። እንደዚህ አይነቱ ግን የፌዴራል መንግስት አሁንም በህይወት ካለ በትግራይ ህዝብ ስም ላይ የዘር ማጥፋት ወንጀል እያራመደ ያለው ጌታቸው ሽፈራው ጋዜጠኛ መጠየቅ አለበት። ይህ ወንጀለኛ ህዝብ ላይ እርስ በርስ እያጣላ ያለው በጣም የሚገርመው፣ እኔ በጣም የገረመኝ የተናገረውን እንኳን አያውቅም። ለምሳሌ ምን ይላል መሰላችሁ? ወንጀለኞች ናቸው ብሎ ከማይካድራ ይሄዱ ብሎ ሱዳን እንዳሉ ይገልጻል አንደኛው ጽሁፉ ላይ። ለምሳሌ እነ ተኬ ባህታ፣ ሌሎች ሀብታሞች ጠራና ሱዳን አሉ ብሎ በጣም በዛኛው ጽሁፉ በጣም ተከታዮቹ የሚገርመኝ ተመልሶ ዛሬ ጻፈው ምን ይላል? መቀሌ ውስጥ አሉ ይላል። ተመልከቱት። የዚህን ያህል ነው ህዝቡን የሚያጭበረብረው። ጽሁፉን እንኳን አላነሳው። እኔ ግን ስክሪንሾት አድርጌዋለሁ። ቢያነሳው እንኳን በህግ የሚጠየቅ ነው። ሌላ ይቅር፣ ተወልዴ የትግራይ ተወላጅ የሆነው ኢትዮጵያ አየር መንገድ ሰራተኛውን እንግዲህ ተወልደን ከሰሰው። አንድ አማራ ተወላጅ እንደዚህ እንዳባረሩ ብሎ ተናገረ። ልጁ ግን አልተባረርኩም ብሎ ቃል በቃል ተናገረ። ራሱ የአማራ ጠላት እንደሆነ አቅርቦ አመጣው። የብሔር ጥላቻ እስከ መቼ ነው የሚደርስብን? እርስ በርስ እስከተጣላን እንደ ኢትዮጵያ መንግስት እኮ ነው አየር መንገድ የሚቆጣጠረው። ወይ ደግሞ ያለውን መንግስት አልደገፍክም ሌላ ነገር። የብሔር ጥላቻ የትም አያደርስም። በብሔር በጎጠኝነት እየሄዱ ህዝብ ለህዝብ የሚያጣሉት ኢትዮጵያዊ ነኝ የምትል ትውልድ ሁሉ መንቃት አለብህ። በአንድነት ካልቆም እርስ በርስ እንበላላለን። መተከል ላይ እየተጨፈጨፈ ያለው ወገኖቻችን እኛ በብሔር በምናነሳሳው ችግር ነው። ትናንትና የቤንሻንጉል ተናግረዋል። መተከል ላይ እስካለ፣ ቤንሻንጉል ውስጥ እስካለ ያ ሰው ቤንሻንጉል ሆኖ መኖር አለበት። ህግና ባህል ማክበር አለብን። በዛ ህግ መከበር አለበት። እሺ፣ የአማራ ልዩ ኃይል ሂዶ አቶ አበራ አዳሙ አንድ ፊሽካ ነው የሚቀራ ብሏል። ሂዶ ሊጨፈጨፍ ነው። ከዛ ስለ አማራ ምን ያደርግለታል? ወይ ደግሞ መተከል የአማራ ክልል ከሆነ አማራ ክልል ነው ብለህ መታገል፣ ካልሆነ ግን እዛ ለሚኖረው ማህበረሰባችን እሳት አንለኩስበት፣ እሳት ውስጥ አናስገባበት። ኦሮሚያ ክልል የሚኖር አማራ፣ ወለጋ ውስጥ የሚኖረውን የአማራ ህዝብ አማራ ስለሆነ በብሔሩ ካነሳሳኸው፣ እሺ ምን ያደርጋል ህዝቡስ? በምንድን ነው በብሔር ሰዎች የምንነግድ? በብሔርተኝነት በጎጠኝነት ማጭበርበር ማቆም አለብን። አንድ ዜጋ ሶማሌ ክልል የሚኖር ከሆነ ምንም ይሁን ብሔሩ ሶማሌ ነው። በቃ የሶማሌ ክልል እኮ ተናግሯል። አንድ ኢትዮጵያዊ ሶማሌ ክልል እስከኖረ ድረስ ይመርጣል፣ ይመረጣል ከሶማሌው ብልጽግና ፓርቲ ጋር በመሆን። ሶማሌ ብልጽግና ፓርቲ እያለ አማራ ብልጽግና ፓርቲ ሶማሌ ክልል ከፍታለሁ ማለት ግን የክልሉን ህግ መጣስ አለብን። አንድ መሆን ያለብን ኢትዮጵያ የምትባል ሀገር መገንባት አለብን። ክልሎች አፍርሰን ኢትዮጵያ የምትባል እሱ ህገ መንግስቱ ማሻሻል፣ በዛ ደግሞ ህገ መንግስቱ ብቻ ሳይሆን እኛ ከብሔርተኝነት መውጣት አለብን። አንድ ኢትዮጵያ ብለህ የምታምን ከሆነ መጀመሪያ ከብሔር መውጣት አለብህ። ብሔርተኝነት፣ ጎጠኝነት እያራመድን አንድ ኢትዮጵያ ካል ማን ይሰማናል? አሁንም ይህ ነው ማድረግ ያለብን። እንደነዚህ አይነቱ የዘር ፖለቲካ የሚያራምዱ በጣም ነው የሚገርመኝ። ይሄ ጌታቸው ሽፈራው ኢፈርት ይላል። እሺ ጥረትስ የአማራ ክልል ምንድን ነው ለመሆኑ? ብአዴን ከየት የመጣ ነው? ከአስማት ነው እንዴ የመጣ? ኢህአዴግ እንደ ኢህአዴግ ወንጀለኛ የነበረ ስርዓት ነው። ዶክተር አብይ በግልጽ ተናግረዋል። ጥረትም እኮ የኢህአዴግ ምርት ነው። ከዛ በብሔር ተደራጁ። ኢፈርትም የትግራይ ህዝብ ንብረት ነው፣ ግን በትግራይ ህዝብ የተጫነው ህወሓት ለግል ጥቅም ያውለው ነበር። አሁን ግን አዲሱ የለውጥ ቡድን ለራሱ ለትግራይ ህዝብ ወስኗል። የትግራይ ህዝብ ንብረት እንዴ ኢፈርት ከየት ነው የተቋቋመው? በ77 ለድርቅ ከመጣ ገንዘብ እኮ ነው መጀመሪያ የተሰባሰበው። ከዛ በኋላ ሰርቀዋል ወይ? ከሰረቁ በህግ ይጠይቃሉ። ንብረቱ ግን ሊወረስ የሚችለው የሁሉም የብሔር ፖለቲከኞች ያለው ንብረት ሲወረስ ብቻ ነው። ኦሮሚያ ክልል አለ፣ አማራ ክልል ላይ አለ። ያ ለኢትዮጵያ ይሁን ከተባለ ትክክለኛ ሀሳብ ይሆንና ያ የሚያስማማ ነው። ካልሆነ ግን ኢፈርት የህወሓት ነው። ማነው የህወሓት አደረገው? ስብሐት ነጋ የህወሓት ነው ቢል እሱ ነው ወሳኙ? አሸባሪ እኮ ነው ስብሐት ነጋ። ስብሐት ነጋ እንደዚህ ብሏል። ስብሐት ነጋም አሸባሪ ስለተባለማ ይሄው እኮ በህግ ተያዙ። ህጋዊ የሆነ አስተዳደር እኮ ነው አሁን ሰዓት ያለው። ጊዜያዊ ያለው ህጋዊ አስተዳደር ኢፈርት የትግራይ ህዝብ ንብረት ነው ብሏል። ትግላችን ግልጽ ነው መሆን ያለበት። የራስህን ብሔር እያሞገስክ የዛኛው ብሔር መተቸት ህዝብ ለህዝብ ከማጣላት የሚጠቅመው ነገር የለም። አሁን መንቃት ነው ያለብን ኢትዮጵያውያን። የኢትዮጵያ ምርጫ ቦርድ ያስተላለፈው መልእክት አይተናል። ብርቱካን ሚደቅሳ በጣም ትልቅ ስራ የሰራችው። የህወሓት ነገር እስካሁን አላስተላለፈችም። እርግጠኛ ነኝ መቼም ህወሓት የሚባል ከዚህ በኋላ ምርጫ ቦርድ አይሳተፍም ብዬ እተማመናለሁ። እስካሁን መግለጫ አላወጣ ምርጫ ቦርዱ ምን እንዳሰበ ሊገባኝ አልቻለም። ሌላ ግን እኔ በጣም ግራ የገባኝ የኢትዮጵያ ምርጫ ቦርድ ሳወት ነው ሳልሳይ ወያኔ የሚባለው ከህወሓት ጋር በመሆን ህዝባችን ሲያጭበረብር የነበረ ነው። ምርጫ የተሳተፈ ቡድን ነው። ህገወጥ ሆኗል። ከዛን ሰዓት በምን ምክንያት ነው አላቀረቡም ብሎ እስካሁን አቅርቧልና እኔ ይሄ ነገር ምርጫ ቦርድ ማስተካከል አለበት ብዬ ነው የማስበው። የምርጫ ቦርድ እኔ በጣም ነው ግራ የገባኝና የሳልሳይ ወያኔ የነፃነት ተሳትፈዋል እኮ ከህወሓት ጋር እነዚህ ቡድኖች። ህገ ወጥ ተብለው ከህገ ወጥ ጋር የተሳተፈ በምን ምክንያት ነው አሁን ዶክሜንት አላቀረበው ምናምን በሚል ገብቷልና እኔ ይሄ በፍጹም ሊዋጥልኝ አልቻለም። ምርጫ ቦርድ ይሄ ጉዳይ በስነ ስርዓት መፈተሽ አለበት። ካልሆነ እነዚህ ወንጀል ሲፈጽሙ የነበሩትን አቅፈህ መሄድ ሌላ ወንጀል ማስፈጸም ነው። ይሄ ሳልሳይ ወያኔ ምናምን የሚባለው እና ነፃነት ትግራይ፣ ትግራይ ከዚህ በኋላ ማስገንጠል የሚሄዱትን ማስቆም አለብን። የትግራይ ህዝብ እናስገነጥላለን የሚሉ ቡድኖች በሙሉ በህግ መሰረዝ አለባቸው። አስገንጣይ ገንጣይ የሚል ስም ያለበት በትግራይ ክልል ብቻ ሳይሆን ሌሎችም ገንጣይ የሚል የብሔርተኞች የገንጣይ ቡድን ያላቸው በህግ መጠየቅ አለባቸው። ምርጫ ቦርድም ይህን ማስቆም አለበት። ኢትዮጵያ ነች ሀገራችን። ከኢትዮጵያ ገናጥላለሁ ለሚል ቡድኖች ማስቆም አለበት። ህወሓትም እንግዲህ ይህ አሸባሪ ቡድን ተወግዷል። ከተወገደ በኋላ ደግሞ መቼም የእሱ ተከታዮች ሊኖራሉ፣ እንሳተፋለን እንዳይሉ ስጋት ስላለን ህወሓት የሚባል ድርጅት አይሳተፍም ነው የምለው። በቃ የሚለው አሁን ያየሁት የማጣራቸው ሂደት ተጠናቆ ነገር ግን የቴክኒክ መስፈርቶች የቀራቸው ፓርቲዎች ይላል። ህዳሴ ፓርቲ ማን እንደሆነ አላውቀውም። ሳልሳይ ወያኔ ይላል። ከዛ ደግሞ ብሔራዊ ባይቶና ይላል። ብሔራዊ ባይቶናና ሳልሳይ ወያኔ እኮ ህገወጥ ምርጫ የተሳተፉ ቡድኖች ናቸው። ህገወጥ የተሳተፈ ምርጫ በምን ምክንያት ነው አሁን ምርጫ ቦርዱ ማጣራት ላይ የሚያስገደው? በግልጽ እኮ ተሳትፈዋል። እነዚህ ከገቡ ህወሓትም ሊገባ ነው ማለት ነው። እና መንግስት ይሄናው ትኩረት ማድረግ አለበት። ምርጫ ቦርዱ እነዚህ የትግራይን ህዝብ ወጣቶችን እሳት ሲያነሳሱ የነበሩ ናቸው። በሚዲያ እየወጡ ሽብርተኛውን ህወሓት ሲደግፉ የነበሩ ናቸው። የኢትዮጵያ ዲሞክራሲ ፓርቲም የልደቱ ፓርቲም እሱ ተወግዷል። እሱ ጥሩ ነው። ያ ከተወገደ እነዛ መወገድ አለባቸው። ከተሰረዙት መሀል እስከሆነ ድረስ እነዚህም ከልደቱ ፓርቲ የሚለያቸው ምንም ነገር የለም። እና ይህንን መንግስት በትኩረት መስራት አለበት። ምርጫ ቦርድ ይህንን ጉዳይ አስተውሎ መስራት አለበት የምንለው። መቀሌ ባንክ እንግዲህ ከዛሬ ወይ ደግሞ ከነገ ጀምሮ ስራውን ይጀምራል። በጣም ደስ የሚል ስራ ነው። መምህር አታክልቲ ኃይለስላሴ የመቀሌ ጊዜያዊ ከንቲባ ናቸው ይህንን ያሉት። መቀሌ ከነገ ጀምሮ ይመስለኛል። አሁን እንኳን ሙሉ ለሙሉ ስልኩም መሽቷል በዚህ ሰዓት። ከነገ ጀምሮ የባንክ አገልግሎታቸው ይጀምራሉ ነው የሚለው። በጣም ደስ የሚል ነው። አሁንም ትልቅ ስራ ነው የለውጥ አመራሮች እየሄዱበት ያሉት፣ ሊመሰገኑ ይገባቸዋል። ዶክተር ሙሉ ነጋ፣ ዶክተር አብርሃም በላይ እየሰራችሁት ያለ በእውነት ከልብ እናመሰግናችኋለን። በርቱ ነው የምንላችሁ። አብርሃ ደስታ በሚዲያ ወጥተህ አንዳንድ ሀሳቦችን ብታቀርብ ለህዝብ ጥሩ ነው ብዬ አምናለሁ። ምክንያቱም አብርሃ ደስታ ሁላችን እንደምናውቀው ለረጅም ዓመት ይታገልና አሁን የትግራይ ከተቋቋመው የለውጥ ቡድን ጋር አብርሃ ደስታም ተቀላቅሏል። እንግዲህ አብርሃ ደስታ ወጥተህ በሚዲያ ድምፅ በመሆን ለህዝባችን አሁንም ለወጣቱ ትውልድ አንዳንድ መልእክቶች ብታስተላልፍ ጥሩ ነው ብለን እንገምታለን። አዎ ኢንተርኔት እንደ ልብ እንደሌለ እናውቃለን። ግን በኢትዮጵያ ቴሌቪዥን ወይ ደግሞ እዛ ያለው ኦቢኤን የትግራይ ቴሌቪዥን ሚዲያዎች ስላሉ በሚዲያ ወጥታችሁ ለህዝባችን ድምፅ እንድትሆኑ እንላለን። አሁንም እናመሰግናችኋለን። ለውጡ ስኬታማ እንዲሆን ሁላችንም መንቃት አለብን። የምክትል ከንቲባ ደግሞ እንግዲህ አዲስ አበባ ላይም ትንንሽ ዛሬ ጥሩ ሰምተናል። ምክትል ከንቲባ ወይዘሮ አዳነች አቤቤ በአፍሪካ ህብረት የቻይና አምባሳደር ሊዩ ዩሽ ጋር ተወያይተዋል። እዚህም መልካም ውይይት እንዳደረጉ ነው ዜናዎች ያየን ያለ ነው። አዳነች አቤቤ ከለውጥ ቡድኖች በመሆን በጣም ትልቅ ስራ እየሰራች ያለ ነው። አዲስ አበባ ውስጥ በጣም ቤቷ ክፍት ነው፣ ቅርብ ነው። ለዲሞክራሲ በጣም ትልቅ ቤቷ ክፍት አድርጋ የምትሰራ በጣም ልትበረታታ የሚገባት የለውጥ ቡድን ነች። ሁላችንም ችግሮች ቢኖሩ እንኳን ችግሮቻችን ለመፍታት በራቸው ክፍት ስለሆነ ሁሉም ኢትዮጵያዊ በጋራ መስራት ነው ያለብን። ከብሔር ከጎጥ ከወጣን ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ምስጢር ነው። አሁንም የምናስበው በኢትዮጵያዊነት ነው። ህዝብ ለህዝብ የሚያጣሉ ማናቸውንም መታገል ነው ያለብን። ካልሆነ የአንደኛውን ብሔር እያንጨበጨብክ አንዱን ብሔር ላይ ከሆንክ የብሔር ፖለቲካ ዋጋ ያስከፍልሃል። ከጁንታው ህወሓት መማር አለብህ። እያንዳንድህ የብሔር ፖለቲከኞች ከጁንታው ህወሓት መማር አለብን። ህወሓት በትግራይ ህዝብ እያጭበረብር ነበር፣ ዋጋ ግን አስከፍለዋል። ራሱ ብቻ አይደለም ህወሓት የሞተው፣ ብዙ ወጣቶች በስሜት እሳት አስገብቶ እሳት ውስጥ ጠጥቋል፣ እሳት ውስጥ ማግደዋል። አሁንም መንቃት ነው ያለብን። ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። መጽሐፍ ቅዱስም ይሁን ቁርአን ይህን ነው የሚያመሰክረው። እና አሁን መታገል ያለን ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው፣ ልንታገለው ይገባል። ኢትዮጵያዊነት ጥበብ ነው። ኢትዮጵያዊነት ሚስጥር ነው። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ጋምቤላ ነኝ፣ ሶማሌ ነኝ፣ አፋር ነኝ፣ ደቡብ ነኝ፣ ጉራጌ ነኝ፣ ወላይታ ነኝ በማለት በአንድ መቆም አለብን። ካልሆነ በአንድ ብሔር ከታጠርን ብሔር ብለህ ነገ ወደ ዞን ወደ ወረዳ በጣም ጠበን ጠበን የት እንደምንሄድ ግልጽ ነው እና ሁላችንም መንቃት አለብን።